የገበያ አለመረጋጋት ዋናው ትልቁ የምርት አቅርቦት ነው።
አገልግሎትም ከሆነ ለምሳሌ ሆቴል ላይ ገብቶ ምግብ የተጠቀመ ሰው ቢሆን ችግር ያለበት ምግብ ከሆነ በዛ ምግብ ፋንታ ሌላ ምግብ እንዲሰጠው ወይም ደግሞ ገንዘቡ እንዲመለስለት ማድረግ ይችላል ማለት ነው። በአገልግሎቱ ደስተኛ ካልሆነ ወይም ችግር ያለበት አገልግሎት ከሆነ ማለት ነው። ነጋዴዎች በሚሸጧቸው እቃዎች ላይ የእቃ ዝርዝር መግለጫ ወይም label የምንላቸው ነገሮች ለጥፎ የመሸጥ ግዴታ አለባቸው።
የሚወሰዱ ሁለት አይነት እርምጃዎች አሉ። በአስተዳደራዊ እርምጃ ተወስዶ ይስተካከላል፣ ካልሆነ ደግሞ ወደ ሕግ ይቀርባል።
የፋብሪካ ውጤት ያመረተ ሰው በምርቱ ምክንያት ለሚደርስ ኃላፊነት ከተጠያቂነት የማያመልጥ ስለመሆኑ በግልጽ ተመልክቶ እናገኛለን። ከደረጃ በታች የሆኑ፣ ከባዕድ ነገሮች ጋር የተቀላቀሉ፣ የተመረዙና ለአገልግሎት ብቁ ያልሆኑ ነገሮችን ለገበያ የሚያወጣ ሰው በወንጀል የሚጠየቅ ስለመሆኑ በግልጽ በአንቀጽ 527 ጀምሮ ተመልክቶ እናገኘዋለን።
ወደ 16 የወር ገበያዎች አሁን active ሆነዋል እንደ ክልል ማለት ነው።
እጥረት እንዳለባቸው በሕዝብ ማስታወቂያ የተመለከቱ ጉዳዮችን መደበቅ፣ ለአገልግሎት እንዲውሉ ከታሰበበት ቦታ ውጪ እያጓጓዙ መገኘት፣ ይህም የተከለከለ ተግባር ተብሎ ተቀምጧል።